ኢትዮጵያ የቅዱሳን መናኸሪያ፣ የቅዱሳን መሸሸጊያ፣ የቅዱሳን መጠለያ የሆነች ሀገረ እግዚአብሔር ኢትዮጵያ ይሄ ክብር አብልጦ የታደላት ነች። ተስዓቱ ቅዱሳንን በእንግድነት የተቀበለች፣ የጸሎታቸው ወንዝ የፈሰሰባት፣ ሰማይና ምድርን ያስታረቁ ቅዱሳን የእግዚአብሔር ልጆች፣ እግዚአብሔር ጻድቃንን ይወዳቸዋል አለ። ስለ ተጋድሏቸው፣ ስለ ጽናታቸው፣ ስለ አገልግሎታቸው፣ ስለ ጸሎታቸው እግዚአብሔር ቅዱሳን ትተው፣ ዓለም ትታቸው፣ ዓለም ንቃቸው ሳይሆን ዓለምን ንቀዋት፣ ዓለምን ትተዋት፣ በሚታየው የማይታየው፣ በሰማያዊው በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን፣ በስጋዊው መንፈሳዊውን የቀየሩ እነዚህ ራሳቸውን ለእግዚአብሔር አሳልፈው የሰጡ ቅዱሳን ጻድቃን ተብለው ይጠራሉ። እነዚህን የመረጠ እነዚህን ያከበረ እግዚአብሔር ነው። እንዲህ ተብሎ
እግዚአብሔር አምላከ አበዊነ በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ሳይለየን በዕድሜያችን ይህችን ቀን ተጨማሪ የሰጠን፣ ዛሬም በማለዳው በቅድስናው ስፍራ ሰብስቦ ከጻድቁ አባታችን ከአቡነ እስትንፋሰ ክርስቶስ ረድኤትና በረከት እንድንሳተፍ እግሮቻችንን ወደ ሰላም መንገድ ያቀና፣ አንደበታችንን ለምስጋና ያዘጋጀ፣ ከዘላለማዊው በረከት እንድንሳተፍ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ክብሩ ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። ጨለማ አሳልፎ በብርሃኑ ጸዳል ጎብኝቶ ለምስጋና ላዘጋጀን ላበቃን አምላክ እግዚአብሔር ይመስገን ብለን ልናመሰግነው ይገባል። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ የልጅነትን ክብርና ጸጋ ያደለን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን፣ ትላንትናን ያሳለፈ ዛሬ ላይ ያደረሰን፣ ዛሬ ላይ አቆሞ ነገን ተስፋ እንድናደርግ የረዳን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን፣ የኃጢአትን ባህር ከፍለን የተሻገርንባት ድልድያችን፣ ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። ይልቁንም እግዚአብሔር በቤቱና በቅጥሩ ውስጥ የማይጠፋ ቃል ኪዳንን ከሰጣቸው ቅዱሳን ጻድቃን መካከል የታላቁ የአባታችን ሀብተ ፈውስ ሀብተ ጸሎት የተሰጣቸው የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስ ስማቸው የከበረና የተመሰገነ ይሁን። እንኳን አደረሳችሁ።
ኧረ ተው በደንብ አመስግኑ። ዝም ብላችኋል። ደክሟችሁ ነው? ከዕድሜያችን ከፍለን ብንሰጠው፣ ከሰጠን ላይ ብናደርግለት፣ ያለንን ሁሉ በፊቱ ብናቀርብ እግዚአብሔር የሰጠንን ጥቂቱን እንኳን አይተካም። እግዚአብሔር ለእኛ ያደረገልን ብዙ ነው። ይኸው መጽናናት በሚገባን ሰዓት እንዲህ ሰባስቦ እያጸናናን እንድናመሰግነው ሰማያዊ ክብሩን እንድንወርስ በቤተ መቅደሱ ደጃፉን ከፍቶ እጁን ዘርግቶ ተቀብሎ የደከመውን ማንነታችንን አበርትቶ ኃጢአታችንን ይቅር ብሎ ከከንፈራችን የምንሰዋውን መስዋዕት የተቀበለን አገልግሎታችንን የወደደልን፣ ኑ ልጆቼ ብሎ በፍቅሩ ገመድ የጎተተን፣ በቅድስናው ስፍራ የሰበሰበን፣ በዕድሜና በሕይወት የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። በደንብ አድርጉና እልል በሉና አመስግኑት። እንግዲህ እግዚአብሔር ጊዜ ሰጥቶናል። በሰጠን ጊዜ በአግባቡ መጠቀም ተገቢ ነው። የጊዜ ባለቤት የጊዜ ሰሌዳ የሆነች ቅድስት ቤተ ክርስቲያን የጊዜን አጠቃቀም ትነግረናለችና ታስተምራለች። ይህንንም ምክንያት በማድረግ ለጥቂት ደቂቃ የተሰበሰብንበትን መሰረታዊ ሐሳብ እንዲሁም ከጻድቁ በረከት ረድኤት አግኝተን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ጻድቃንን ይወዳቸዋል። መዝሙረ ዳዊት መዝሙር 145 ቁጥር 8፣ እግዚአብሔር ያዕቅቦሙ ለፈላስያን፣ እግዚአብሔር ስደተኞችንም ይቀበላቸዋል ይለናል። እግዚአብሔር በረዳን መጠን ዛሬ የተሰበሰብነው እግዚአብሔር ያከበራቸውን ቅዱሳንን አክብረን ለመክበር ነው። ከነሱ ከጸሎታቸው ረድኤት ከትሩፋታቸው በረከት ለመሳተፍ ነው። ኦርቶዶክሳውያን የእግዚአብሔር ልጆች፣ እግዚአብሔር ጻድቃንን ይወዳቸዋል አለ። ስለ ተጋድሏቸው፣ ስለ ጽናታቸው፣ ስለ አገልግሎታቸው፣ ስለ ጸሎታቸው እግዚአብሔር ቅዱሳን ጻድቃንን ይወዳቸዋል፣ ያከብራቸዋል። የማይጠፋም ቃል ኪዳን በቤቱና በቅጥር ውስጥ ለዘላለሙ ሰጥቷቸዋል። ቅዱሳን ተብለው የሚጠሩ በቤተ ክርስቲያናችን አስተምሮ የመጀመሪያዎቹ ቅዱሳን መላእክት ናቸው። ሲቀጥል ቅዱሳን ነቢያት ናቸው። ከዛም የነሱ ልጆች ሐዋርያት ናቸው። በመቀጠል ሐዋርያን አበው ተብለው የሚጠሩ እግዚአብሔር አምላካቸውን በሕይወታቸውና በዘመናቸው ያከበሩ፣ የአባቶቻቸውን ፈለግ የተከተሉ፣ መነሻቸውንና መድረሻቸውን ያወቁ እነዚህ ቅዱሳን ጻድቃን ተብለው ይጠራሉ። ይህንን ዓለም ንቀው፣ ይህንን ዓለም ትተው፣ ዓለም ትታቸው፣ ዓለም ንቃቸው ሳይሆን ዓለምን ንቀዋት፣ ዓለምን ትተዋት በሚታየው የማይታየውን፣ በሰማያዊው በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን፣ በስጋዊው መንፈሳዊውን የቀየሩ እነዚህ ራሳቸውን ለእግዚአብሔር አሳልፈው የሰጡ ቅዱሳን ጻድቃን ተብለው ይጠራሉ። እነዚህን የመረጠ እነዚህን ያከበረ እግዚአብሔር ነው። እንዲህ ተብሎ ስለተጻፈ ኦርቶዶክሳውያን ለኔ ሊሆን የሚወድ ቢኖር ራሱን ይካድ፣ የሞቱን መስቀል ተሸክሞ በኋላዬ ይከተለኝ። ይሄንን ቃል በሕይወታቸው የተረጎሙ ቅዱሳን ተብለው ይጠራሉ። የዚህን ዓለም ጣዕም የዚህን ዓለም ክብር የናቁ ቅዱሳን ጻድቃን ተብለው ይጠራሉ። ስለ ጽድቅ ሞተው ስለ ኃጢአት፣ ስለ ኃጢአት ሞተው ስለ ጽድቅ ሊኖሩ የወሰኑ፣ የጠራቸውን እግዚአብሔር አምላካቸውን በሕይወታቸው ያከበሩ የተረጎሙ ቅዱሳን ጻድቃን ተብለው ይጠራሉ። እንዲህ ተብሎ ስለተጻፈ በዚህ ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ ሮሜ ምዕራፍ 8 ቁጥር 26 ላይ እነዛን አስቀድሞ ያያቸውን መረጣቸው ይላል። አስቀድሞ ያያቸውን ምን አላቸው? መረጣቸው። የመረጣቸውንም ጠራቸው፣ የጠራቸውንም አከበራቸው፣ ያከበራቸውንም ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ
በእነርሱ ከቶ አያፍርም ነው የሚለው መጽሐፍ። ክብር ምስጋና ለስሙ ይሁን። አመስግኑት። የልጁን መልክ የመሰሉ አስቀድሞ ያያቸውን መረጣቸው፣ የመረጣቸውንም ጠራቸው፣ የጠራቸውንም አከበራቸው አለ። ቅዱሳንን ያከበረ እግዚአብሔር ነው። ቅዱሳንን የመረጠ እግዚአብሔር ነው። የሞቱን መስቀል ተሸክመው በኋላው ይከተሉት ዘንድ፣ አልጫ ለሆነው ዓለም ጨው ሆነው ያጣፍጡ ዘንድ፣ ጨለማ ለሰፈነበት ዓለም በቃለ እግዚአብሔር ብርሃን ይህንን ዓለም ያበሩ ዘንድ፣ መከራውን ይመስሉት ዘንድ፣ ይሰደዱ ዘንድ፣ ይራቡ ይጠሙ ዘንድ የእግዚአብሔር ልጆች ዛሬም ለመሰባሰባችን ምክንያት የሆኑን ዘንድ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቀው ደቀ መዛሙርቱ ያደርጉ ዘንድ ለሰማያዊት ኢየሩሳሌም ቅዱሳንን ያበቁ ዘንድ እነዚህን የመረጠ ያከበረ እግዚአብሔር ነው። እንግዲህ ሁሉ ቅዱሳን ተብለው የሚጠሩ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ እነዚህ ሁሉ ቅድም እንደተናገርነው አስቀድሞ ያያቸው፣ የጠራቸው፣ የመረጣቸው፣ ያከበራቸው፣ ለዘላለሙ ያጸደቃቸው አምላካቸው እግዚአብሔር ተብሎ ሊጠራ በእነሱ የማያፍርባቸው ናቸው። ከዚህ የተነሳ ሀገረ እግዚአብሔር ኢትዮጵያ የቅዱሳን መናኸሪያ፣ የቅዱሳን መሸሸጊያ፣ የቅዱሳን መጠለያ የሆነች ሀገረ እግዚአብሔር ኢትዮጵያ ይሄ ክብር አብልጦ የታደላት ነች። ተስዓቱ ቅዱሳንን በእንግድነት የተቀበለች፣ የጸሎታቸው ወንዝ የፈሰሰባት፣ ሰማይና ምድርን ያስታረቁ ቅዱሳን የጸለዩባት፣ በአራቱም ማዕዘን የባረኳት፣ ስመ እግዚአብሔር እንዲጠራ ፊደል ያስቆጠሩባት፣ አምልኮተ እግዚአብሔር እንዲሰፍን፣ ሰላም በረከት እንዲከበን የእግዚአብሔር ወዳጆች ዘመናትን ተሻጋሪ የሆነ በረከትን ለትውልድ ያተረፉባት ቅዱሳን ተስዓቱ ቅዱሳን የተሸሸጉባት፣ ቅዱሳን የሆኑ አጽማቸውን በዚህ ያሳረፉባት ሀገር እግዚአብሔር ኢትዮጵያ ነች። በአራቱም ማዕዘን የቅዱሳን መፍለቂያ የሆነች፣ ዜና አበው ዜና ቅዱሳን የሚሰማባት ሀገር እግዚአብሔር ኢትዮጵያ ነች። ኦርቶዶክሳውያን በይበልጥ በዚህ ከ9ኛው መቶ ክፍለ ዘመን እስከ 14ኛው መቶ ክፍለ ዘመን በኢትዮጵያ ታሪክ የነበረውን የቤተ ክርስቲያናችንን የቅዱሳን ሕይወትን ማወቅ ይጠበቅብናል። አባትህን ጠይቅ እንዳትሆን መናፍቅ ነው። የአባቶቻችንን ተግባራቸውን፣ ትሩፋታቸውን፣ ተጋድሏቸውን ወደ ኋላ ዞር ብለን እንፈትሽ። በእነሱ መስታወትነት የእኛን ማንነት እንይ። ዛሬ በጻድቁ በአቡነ እስትንፋሰ ክርስቶስ ስም ሁላችንም እሳቸውን ያከበረ አምላክ በእሳቸው ምልጃ ጸሎታችንን እንዲሰማን በደጃቸው በቤቱና በቅጥር ውስጥ መታሰቢያ በሰጣቸው ስፍራ ላይ ሁላችንም ቆመናል። ነገር ግን የቅድስና ሕይወት ይገባናል። የቅዱሳንን ታሪክ መስማት ብቻ አይደለም፣ በቅዱሳን ሕይወት ውስጥ መመላለስ ነው ዋጋ የሚያሰጠው። ከነፍስ የተለየ ሥጋ የሞተ እንደሆነ ምግባር የሌለው ሃይማኖትን እንዲሁ ከንቱ ነው ነው የሚለን መጽሐፍ። ቅድስናውን፣ ንጽሕናውን፣ ትሕትናውን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ በረከቱን ለራሳችን ዋጋ ካልጀመረን፣ ቅድስናን ከሕይወታችን ካልጀመረን፣ እግዚአብሔር የሚወደውን በጎ ነገርን ለማድረግ ካልተነሳን የእግዚአብሔር ልጆች እግዚአብሔር ይናገረናል። በጎ ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ያን ጊዜ ስለ ጽድቅ ብትራቡ ብትጠሙ እናንተ ብፁዓን ናችሁ።
ስለ ክርስቶስ ብትገፉ ብፁዓን ናችሁ፣ ቅዱሳን ናችሁ ነው የሚለው። እየተገፉ ነው ይህን ክብር ያገኙት። እየተሰደዱ ነው። የሞላ ቤታቸውን ትተው ነው። የእግዚአብሔር ወዳጆች በአላውያን ነገሥታት ፊት ቆመው ከአንበሳ ጋር ታግለው ነው። ወደ እሳት ወደ ጥልቁ ተጥለው ነው። በቀዝቃዛ ውሃ ውስጥ ተዘፍቀው ነው። ተርበው ነው። ተሰደው ነው። ዛሬ የምናከብራቸው አባቶቻችን። የስንቶቻችን ሕይወትስ እውነት እስትንፋሰ ክርስቶስ አባታችን ናቸው። እውነት ነው። የእሳቸው አባት ለመሆን ልጆች ለመሆን የተዘጋጀን፣ የእሳቸውን አባትነት ይዘን ልጆች ለመሆን የተዘጋጀን ስንቶቻችን ነን? ሕይወትን ሊወድ መልካሞችን ቀኖች ላይ የሚፈልግ ሰው ምላሱን ከክፉ አንደበቱን ሽንገላ ተንኮል ከመናገር ይከልከል። ከክፉ ፈቀቅ ይበል። ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች። አያችሁ፣ የጌታ ዓይኖቹ ወደ ማን? ወደ ጻድቃን። እስቲ ተናገሩ። የጌታ ዓይኖቹ ወደ ጻድቃን ጆሮቹ ለጸሎታቸው ተከፍታለች። አያችሁ፣ የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች። ይሄ ነው ዛሬ እግዚአብሔር ያያል። ትላንት ከአባቶቻችን ጋር የነበረ እግዚአብሔር ዛሬም አለ። አድራሻ ቀይሮ ዘመን አስረጅቶት አይደለም፣ ዘመንን የሚያስረጅ ነው። ዘመናትን በአዝማናት የሚተካ ነው። ቀንን በቀን የሚለዋውጥ ነው። ፀሐይን ለቀን ጨረቃን ለሌሊት ያስገዛ ነው። ትላንት የነበረው እግዚአብሔር ዛሬ አለ። የእግዚአብሔር ልጆች ከአባቶቻችን ጋር ታላላቅ ገቢረ ተአምራትን የሠራው እግዚአብሔር ዛሬም አለ። ለምንድን ነው ስንጠራው እግዚአብሔር የማይሰማ ሆኖ ነው? የማያይ ሆኖ ነው? የእግዚአብሔር ልጆች ጆሮን የፈጠረ እግዚአብሔር ይሰማናል። ዓይንን የፈጠረ እግዚአብሔር ይመለከተናል። አንደበትን የፈጠረ እግዚአብሔር መልስ ይሰጣል። እንዲህ ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ ኃጢአተኛ ሰው ኃጢአቱን ይተው ነው የሚለው መጽሐፍ። ይሄ ነው ቅድስና ማለት። ይሄ ነው ንጽህና ማለት። እንዳልኳችሁ ትናንት ከአባቶቻችን ጋር እንዴ እና አቡነ ዜና ማርቆስ እነ ተክለ ሃይማኖት አቡነ የእግዚአብሔር ልጆች እጽዋቱ እየተነቀለ ተክለ ሃይማኖት አባታችን እያለ ይከተላቸው እኮ ነበረ። ተክለ ሃይማኖት በረገጡበት ድምፃቸው ባለበት አጋንንት አይቀርብም። የእግዚአብሔር ልጆች እና አቡነ ዜና ማርቆስ ቅዱስ ሥጋውን ቀድሰው ቅዱስ ሥጋውን ክቡር ደሙን ፈትተው ለአማናውያን ንስሐ ለገቡ ኃጢአታቸውን ለተናዘዙ በአምላካቸው ፊት በይቅርታ መንፈስ ለወደቁ ቅዱስ ሥጋውን ክቡር ደሙን ሲያድሉ ጀንበር ልትጠልቅ ብትቀርብ ጌታዬ የነ ኢያሱ አምላክ የአባቶች የአብርሃም የይስሐቅ አምላክ ሆይ ወዴት ነው ያለው? ፀሐይ እንዳትጠልቅ ቅዱስ ሥጋህን ክቡር ደምህን አቀብዬ እስክፈጽም እቺን ፀሐይ ባለችበት አቁም ብሎ ፀሐይን ያቆሙ ቅዱሳን ያለባት ሀገር ነች ሀገር እግዚአብሔር ኢትዮጵያ። ዛሬ ማን ነው የተሰቀለውን እንዳናይ አዚም ያደረገብን? ማን ነው ስለ ኃጢአት ሞተን ስለ ጽድቅ እንዳንኖር የልቡናችንን ዓይን የሸፈነብን? እርስ በራስ ያነካከሰን፣ ያበላላን፣ ያጠፋፋን፣ በሰው ልጅ ሞት እንድንደሰት ያደረገን ምንድን ነው? የትኛው መንፈስ መጥቶብን ነው? ልብ በሉ። ዛሬ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ከተወለዱ ከእናታቸው ማህፀን ከወጡበት ጊዜ ጀምሮ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ እንደነ ተክለ ሃይማኖት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ በአንድነት በሦስትነት የሚሰለሰውን የሚቀደሰውን አምላካቸውን ያመሰገኑ ጻድቅ ናቸው እስትንፋሰ ክርስቶስ። ሀገረ እግዚአብሔር ኢትዮጵያን በቃለ እግዚአብሔር ጨውነት ያጣፈጡ፣ የአጋንንት መዶሻ የሆኑ፣ የጸሎታቸውን ወዝ ያፈሰሱ፣ ብሉይን ከአዲስ የሰበኩ ያስተማሩ፣ አሕዛብን ያጠመቁ የእግዚአብሔር ልጆች የቅዱስ ሚካኤል ምልጃ ሳይለያቸው፣ የቅዱስ ሚካኤል በረከት ሳይርቃቸው ሀገረ እግዚአብሔር ኢትዮጵያን በአራቱም ማዕዘን ያገለገሉ ጻድቅ ናቸው አቡነ እስትንፋሰ ክርስቶስ። በረከታቸው ለሁላችን ይድረሰን። ኦርቶዶክሳውያን ከዛሬ ጀምሮ ለ9 ዓመት እንደነ አቡነ ገብረ መንፈስ ቅዱስ እንደነ ገብረ ሕይወት በሐይቅ ውስጥ ራሳቸውን የቁልቁሊት አቁመው ሀገረ እግዚአብሔር ኢትዮጵያን ካልማርክልኝ ከዚህ አልወጣም ብለው ከአምላካቸው ከእግዚአብሔር ጋር እንደ አባቶቻቸው እንደነ ያዕቆብ ካልባረከኝ አልለቅህም እንዳለው እምነትን መሰረት አድርገው፣ እምነትን መነሻ አድርገው በጾም በጸሎት አያችሁ፣ የሁሉ ነገር መጀመሪያው እምነት ነው። ቅዱስ ጳውሎስ ተናግሮታል። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች እንደተመሰከረላቸው እወቁ። አቤል ከቃየል ይልቅ የከበረውን መስዋዕት ለእግዚአብሔር በእምነት አቀረበ፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ብሎ እንደተናገረው ያለ እምነት እግዚአብሔርን ማግኘት፣ ያለ እምነት መጾም፣ ያለ እምነት መጸለይ፣ ያለ እምነት መስገድ፣ ያለ እምነት ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር የሆነውን ምሕረት ከኛ የሆነውን ጸሎት ከእግዚአብሔር ጋር መለዋወጥ አይቻልም። በእምነት የጸኑት በምግባር የተገለጡት እግዚአብሔር በብዙ ጸጋ የጎበኛቸው ጻድቁ አቡነ እስትንፋሰ ክርስቶስ ኢትዮጵያን ካልማርክልኝ ከዚህ አልወጣም አሉ። እንድንማር እግዚአብሔር ይርዳል። እግዚአብሔርም ወደኛ ሲመጣ እኛን ሊምረን እኛን ይቅር እንዲለን የአባቶቻችንን ጸሎት ተቀብሎ ልመናቸውን ጸሎታቸውን ተቀብሎ መስዋዕታቸውን ተቀብሎ እግዚአብሔር እኛን ሊምረን ሲመጣ የሚማር ይቅርታን የሚሻ የተገዛ እግዚአብሔርን ደስ የሚያሰኝ ልብ ይዘን እንድንጠብቀው ማን ይርዳል? ልባችን ወደ እግዚአብሔር ይመለስ። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ እገባለሁ እንደተባለው ደጃፍ የተባለው የኔና የእናንተ ልብ በአባቶቻችን ጸሎት እንዲማር ይቅርታን እንድናገኝ ልባችን ለእግዚአብሔር ካልተዘጋጀ ወገኖች ዋጋ የለው። ልጄ ሆይ ልብህን ስጠኝ ይልሃል እግዚአብሔር። ምንህን ስጠኝ? እስቲ ንገሩኝ፣ ምናችንን እንስጠው? ምናችንን? ሁላችሁም መልሱልኝ። ምናችንን እንስጠው? አቤት ሰው ያለ ዓይን ይኖራል፣ ያለ እጅ ይኖራል፣ ሳይናገር ይኖራል፣ ሳይሰማ ይኖራል። ያለ ልብ መኖር ይቻላል? ልባችን የእግዚአብሔር ማደሪያ ስለሆነ ነው። እግዚአብሔር ይቅር እንዲለን ስለሚሻ ልባችንን ይፈልገዋል። ልባችን የእግዚአብሔር ቤተ መቅደስ ስለሆነ ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅዱሱ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም እግዚአብሔር የሠራውን ቤተ መቅደስ ቢያፈርስ እግዚአብሔር መልሶ እሱን ያፈርሰዋል ካለ በኋላ የእግዚአብሔር ቤተ መቅደስ እናንተ ናችሁ፣ ያውም ልባችሁ ነው ይላል።
ልባችሁ ነው። ማርልኝ ያሉት የኢትዮጵያን ሕዝብ ዘር፣ ቀለም፣ ጎሳ፣ ቋንቋ፣ ብሔር፣ ማንነት ሳይለዩ ዘር ለእህል ነው። የስንዴ ዘር የጤፍ ዘር የሚባለው ለእህል ነው። እኛ ሁላችን አንድ ዘር ነን። አንዱ ግንዱ አዳም ነው። እኛ ቅርንጫፎቹ ነን። የእግዚአብሔር ልጆች ይሄንን ክፉ መንፈስ፣ የጎጠኝነት መንፈስ፣ የመለያየቱን መንፈስ እግዚአብሔር ያስወግድልን። ዛሬ ችግሩ እንደ እሳት እየጠበሳችሁ፣ ማጣቱ ማግኘቱ እየተፈራረቀባችሁ፣ ደስታና ሐዘኑ ግማሽ ቀን ስቃችሁ ግማሽ ቀን በምታለቅሱበት በዚህ ዘመን በእንዲህ ያለ ማዕበል እንዳንወሰድ እግዚአብሔር ይርዳን። ዘርና ጎጥ ሳይለዩ እባክህን የኢትዮጵያን ሕዝብ፣ የማንን ሕዝብ እስቲ ተናገሩ? የኢትዮጵያን ሕዝብ ማርልኝ ብለው ስማችንን ጠርተው ጻድቁ ገብረ መንፈስ ቅዱስ እግዚአብሔርን ለመኑ። ልብ በሉ። በዛሬው ቀን ለጻድቁ ለአባታችን ለአቡነ እስትንፋሰ ክርስቶስ እንደ አብርሃም ታላላቅ ቃል ኪዳኖችን ተቀብለው ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ ተብሎ እንደተጻፈው ቃል ኪዳንን የተቀበሉበት ኢትዮጵያን ማርልኝ፣ ሕዝቧን ይቅር በልልኝ ብለህ እንደለመንከኝ የለመንከኝን ሁሉ አደርግልሃለሁ፣ ፈጽምልሃለሁ የሚለውን ሰማያዊ ቃል ኪዳን የተቀበሉበት ታላቅ ዕለት ነው። ክብርና ምስጋና ለስሙ ይሁን። በቃል ኪዳናቸው ሁላችንንም ይጎብኘን። የቅዱሳኑን ቃል ኪዳን አያጥፋብን። ዛሬ አኬልዳማ የሆነች ምድራችንን፣ የቅዱሳኑ የጸሎት ወንዝ የፈሰሰባት ምድራችንን የሰው ደም እየፈሰሰባት አባት ልጅ፣ ልጅ አባቱን እየገደለ ያለበት ዘመን ነው። እግዚአብሔር ይህን ክፉ ዘመን ያሻግረን፣ ከክፉ ነገር ይጠብቀን። እግዚአብሔር ጻድቃንን ይወዳቸዋል። ከክብራቸው፣ ከጸሎታቸው፣ ከትሩፋታቸው የተነሳ ይወዳቸዋል። ሰማያዊ ቃል ኪዳንንም ገብቶላቸዋል። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠው። የማይጠፋ ቃል ኪዳንን ሰጠው። በቤቱና በቅጥሩ ውስጥ የማይጠፋ ቃል ኪዳን ከተሰጣቸው፣ የይቅርታ የምሕረት ቃል ኪዳን ከተሰጣቸው ቅዱሳን ጻድቃን አባቶቻችን መካከል አንዱ ማን ናቸው? እስትንፋሰ ክርስቶስ። አዎ፣ እስትንፋሰ ክርስቶስ፣ የአብ የወልድ የመንፈስ ቅዱስ እስትንፋስ። በአብ በወልድ በመንፈስ ቅዱስ እስትንፋስነት የሚናገሩ የሚሰብኩ፣ የተናገሩት የሚሰምርላቸው፣ አጋንንት የሚሰደድላቸው ታላቁ አባት ጻድቁ አባታችንን ረድኤታቸውና በረከታቸው ከሁላችን ጋር ይሁን። እንደምን አላችሁ? የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አመስግኑትላቸው። የቅዱሳንን ሕይወት ሕይወታችን፣ የቅዱሳንን ክብር ክብራችን አድርገን አባቶቻችን በጸኑበት እምነት ጸንተን አባቶቻችን ያገኙትን ክብር እንድናገኝ ማን ይርዳን? ተሰባስበው ነበረ፣ ተበተኑ። አምነው ነበረ፣ ካዱ። ቆርበው ነበረ፣ አፈረሱ ከሚል ከክፉ መንፈስ ከዲያብሎስ ክስ ሁላችንንም አምላከ ቅዱሳን ይጠብቀን። አመስግኑት እግዚአብሔር። እንደምን አደራችሁ? እንግዲህ በመላው ዓለም ይህንን ታላቅ የበረከት በዓል እያከበሩ